ሀገሬን እገነባለሁ ኃላፊነቴን እወጣለሁ በሚል መሪ ሀሳብ ሲካሄድ የቆየው ሀገራዊ የወጣቶች የውይይት ንቅናቄ መድረክ በዛሬው ዕለት ተጠናቋል። በመድረኩ የተገኙት በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራህ የኢትዮጵያን ሁለንተናዊ ብልጽግናን በአጭር ጊዜ ውስጥ ማረጋገጥ የሚያስችሉ እምቅ የተፈጥሮ ሀብቶች፣ የቱሪዝም ብሎም ሰፊ ቁጥር ያለው በችግር ጊዜ በአንድነት የሚቆም የሕዝብ ሀብት ያለ መሆኑን ገልጸው ወጣቱም በዚህ ሂደት ውስጥ የራሱን አሻራ ማሳረፍ አለበት ብለዋል።
ወጣት ለሀገሩ ማበርከት የሚገባውን እንዲያበረክት ከማድረግ አኳያ ህብረ ብሔራዊ አንድነትን ማጠናከር እጅግ በጣም ወሳኝ ነው። ከዚህ አኳያ ማህበረሰብን የምናገናኝ፣ ብሔርን ከብሔር የምናገናኝ፣ አካባቢን ከአካባቢ የምናገናኝ ድልድይ ገንቢዎች ልንሆን ይገባል ማለት ነው። ከዚህ በተጨማሪ የሰላም እሴት ግንባታ ላይ በንቃት መሳተፍ በስፋት ተነስቷል። ከግጭት ጠማቂዎች ራሳችንን መቆጠብ መቻል አለብን፣ ልንጠነቀቃቸው ይገባል። በዚህ ሁሉ ሂደት ተቋማትንና መርህን አክብሮ መንቀሳቀስ እጅግ በጣም ወሳኝ ነው። ይህን ማድረግ ስንችል ነው ህብረ ብሔራዊ አንድነታችንን ማጠናከር ምንችለው። እንግዲህ በአጠቃላይ ሀገራችን ባጠረ ጊዜ የመበልጸግ ሰፊ እድል አላት። ሆኖም ይህ እውን ሊሆን የሚችለው ሁሉም በተለይ ደግሞ ወጣቱ የድርሻውን ማበርከት ሲችል ነው።
መንግስት ወጣቱ የዛሬይቱና የነገይቱ ኢትዮጵያ አንቀሳቃሽ መሆኑን ከግንዛቤ በማስገባት በሀገርና በወጣት መሀል ያለውን የጋራ ውል በውጤታማነት እንዲተገበር ሁለንተናዊ ተጠቃሚነቱንና ተሳትፎውን የማጎልበት ስራ እየሰራ ነው ብለዋል።
እንደ ሀገር የተከተልነው የብዝሃ ዘርፍ የኢኮኖሚ አቅጣጫ በሁሉም ዘርፎች ያሉ እምቅ አቅሞችን በአግባቡ ተጠቅመን በዛ ውስጥ ደግሞ ወጣቶች ፍትሃዊ በሆነ አኳኋን እንዲጠቀሙ ለማድረግ የሚያስችል ስራ መስራት ስለሆነ ይህም ተጠናክሮ ይቀጥላል። በማህበራዊም እንደዚሁ አካታችነትን የማረጋገጥ በትምህርት፣ በጤና፣ በሌሎች ማህበራዊ ጉዳዮችም ሰፊ ስራ እየተሰራ ነው፣ ተጠናክሮ ይቀጥላል። ምርታማነትን ማሳደግና ሀገራችንን ከተረጂነት ማላቀቅ በዋናነት የሚጠቅመው ወጣቱን ነው። የተቋማት ግንባታም በዋናነት ወጣቱን ተጠቃሚ የሚያደርግ ነው።
ከሀገራችን ሕዝብ ሰፊውን ቁጥር የሚይዘው ወጣቱ በሕዝቦች መካከል ያለውን ማህበራዊ መስተጋብር እንዲጠናከር እንዲሁም ግጭቶች በሰላማዊ መንገድ እንዲፈቱ ሚናውን መወጣት ይገባል ያሉት የሰላም ሚኒስትሩ መሐመድ እድሪስ በበኩላቸው በተለይም አሁን ያለንበት የድህረ እውነት ዘመን ፈተናዎችን በብቃት በመሻገር የሀገሩን ልዕልና ሊያረጋግጥ ይገባል ብለዋል።
አሁን ባለንበት ዘመን ከርቀት ቴክኖሎጂን በመጠቀም ከርቀት እሳትን ማቀጣጠል፣ በእሳት ውስጥ ደግሞ ወጣቶችን መማገድ የሚቻልበት ዘመን ነው። እሳቱ ሳይነካህ ማለት ነው፣ ወላፈኑ ሳይገርፍህ። ስለዚህ ወጣቱ መንቃት ይኖርበታል፣ አይኑን መግለጥ ይኖርበታል። አሁን ያለውን እድል፣ ነገ የምንኖረው ህይወት፣ ነገ የምትኖረን ኢትዮጵያ የዛሬ ምርጫችን ውጤት መሆኑን መዘንጋት የለብንም። ዛሬ መልካም መልካሙን ከመረጥን፣ ዛሬ በልማታችን ላይ ለመትጋት ከመረጥን፣ ዛሬ እጃችንን፣ እግራችንን፣ አቅማችንን፣ ጊዜያችንን ሁሉን አቀናጅተን ሀገርን ለማልማት ከተጠቀምን ነገ የምትከፍለንን ለትውልድ የምትበቃ ሀገርን መገንባት እንችላለን።
በውይይቱ የጋራ መግባባት የተደረሰበትና አበረታች ግብዓት የተገኘበት መሆኑን የገለጹት የውይይቱ ተሳታፊዎች በበኩላቸው በሰላምና በሀገረ መንግስት ግንባታ ውስጥ የበኩላቸውን ሚና እንደሚወጡም አረጋግጧል።
የምንፈልገው ብልጽግና እንዲሳካና እና እኛ የምንመኘው ደረጃ ላይ ለመድረስ ሰላም እጅግ በጣም ወሳኝ ነው። የሀገራችን ሰላም ከተደፈረሰ የሰላም እጦት ሰለባው ማን ነው የሚለውን ጥያቄ በሚገባ ወጣቱ ራሱን እየጠየቀ ነው። ድሮ ቀደምት የነበሩን የሰላም እሴቶች የወንድማማችነት፣ የእህትማማችነት መንፈስ እንዲመጣ፣ አንዱ ጋር ያለው ህመም ለአንዱ እንዲሰማ፣ ህብረ ብሔራዊ አንድነታችን እንዲመጣ በጣም ሰፋፊ ስራዎች እየሰራ ያለበት ሁኔታ ነው ያለው።
ኢትዮጵያ ያለችን አንድ ሀገር ነች። ተደጋግፈን መያዝ አለብን፣ ማንከባከብ እንዳለብን ይሰማኛል። እና ይህን ወጣት ሙሉ ኢትዮጵያ ውስጥ ያሉትን ከብሔር ብሔረሰቦች ያሉትን ወጣቶች በአንድነት ተደጋግፈን ሀገራችን ኢትዮጵያ እንደ እንቁላል እንዳትሰበርብን ማንከባከብ እንዳለብን፣ ሁላችን ኃላፊነት መውጣት እንዳለብን ነው ጥሪ ማቀርበው።
አሁን ካገኘው ግንዛቤ ተነስቶ ጠንክሮ መስራት አለበት። ለሰላሙ ድርሻውን መወጣት አለበት። በዚህ አሁን በተደረጉ ውይይቶች ደግሞ የወጣቱ ሚና ምንድን ነው የሚለውን በተጨባጭ መለየት ስለቻለ በቀጣይ በሚካሄዱ እንቅስቃሴዎች ወጣቱ ተዋናይ ሆኖ ድርሻውን ይወጣል የሚል እምነት አለ።
በሰላምና በሀገረ መንግስት ግንባታ ላይ የወጣቶችን ሚና ማጎልበት ትኩረቱን ያደረገው የወጣቶች የውይይት ንቅናቄ መድረክ በመላ ሀገሪቱ ለአንድ ወር ሲካሄድ መቆየቱ ይታወሳል።